ሰውየው ስለ ኢትዮጵያ ቤተ ክርስቲያን በድፍረት እንደመጣለት እንደ ልቡ እንደሚናገር እንደሚጽፍ ከዓመታት በፊት ጀምሮ በቃልና በመጽሐፍ ከገለጹ የሚታወቅ ነው። ዛሬ ደግሞ መምህራችን መምህር ያረጋል አበጋዝም ቁጣውን ወደ ሰውየው አሰምቷል። ብዙዎቻችን ልጅነት በተሰኘ መጽሐፉ የምናውቀው ደራሲ ዘነበ ወላ በየጊዜው ቤተ ክርስቲያኒቱ ላይ የሚሰጠው ሀሳብ እጅግ ከምግባርም ከእውቀትም ፈር የለቀቁ እንደሆኑ የሚያሳብቁ ነገሮችን እየለፈፈ ይገኛል። ለዚህም ነው መምህሩ ወደ ላይ አያዳልጣችሁ በማለት የእውነት ጅራፋቸውን ያጮሁት። እርግጥ ነው ስለ ኢትዮጵያ ቤተክርስቲያን ደራሲ ዘነበ ወላ ስለማያውቀው ነገር መዘባረቅ ልማዱ ነው። ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘነበ ወላ ከዚህ በፊትም የማትለውን ትላለች እያለ ሲጽፍ ነበር። ሰንደቅ ዓላማን ንዋየ ቅድሳቷ ነው በማለት ጽፎም ነበር። እንዲሁም ጸረ ኢኮኖሚ ለሀገር እድገት ጠንቅ እንደሆነች ለማስመሰል ቡና አትጠጡ ትላለች በማለትም በሐሰት ሲከሳት ነበር። አራት ኪሎ ላይ የመጽሐፍት ውይይት ላይ የኢትዮጵያ ቤተክርስቲያን የሃይማኖት ተሐድሶ ያስፈልጋታል በማለት ሲናገር ለሰማ የሰውየውን ድቅድቅ ደፋርነት ይረዳል። ስለ ኢትዮጵያ ቤተክርስቲያን የሚናገረውን የደራሲ ዘነበ ወላን እንቶ ፈንቶ ሀሳቦች የሚቀበል ካለ በትንሹ ማሰብ ያቆመ ብቻ ነው። ከሰሞኑ ደግሞ እስልምና ውስጥ መመነን አይቻልም፣ መመንኮስ አይቻልም፣ ስትጠራ ገብተህ ትሰግዳለህ፣ የዕለቱን መልእክት አድምጠህ ወደ ስራ ትመለሳለህ፣ ለሰራተኛ ላቡ ሳይደርቅ ደሞዙን ክፈሉት ያሉትን አስቡ፣ የሁሉ እስልምና ለስራ ክቡርነት የሰጠውን ቦታ የሚያሳይ ነው የሚል አሽሙረኛ ንግግር ተናግሮ ነበር። ነገሩ ግልባጭ ለኦርቶዶክስ ተዋሕዶ ቤተክርስቲያን ይመስላል። ምክንያቱም ሰውየው ከዚህ ቀደም ከተናገራቸው ንግግሮች ተነስተን ኦርቶዶክስ ተዋሕዶን ለመወረፍ ያደረገው ጥረት እንደሆነ መረዳት የቀላልም ቀላል ነው። ለዚህም የተለያዩ ኦርቶዶክሳውያን ቁጣቸውን እያሰሙ ይገኛሉ። ከነዚህ መካከል ዛሬ የምናስደምጣቸው የመምህሩ ምላሽ ደግሞ አንደኛው ነው። ምን ብሎ መለሰለት? አብረን እናደምጣለን። ሰላም፣ እንዴት አላችሁ? የቤተራማ ሚዲያ ቤተሰቦች፣ አብራችሁን ትቆዩ ዘንድ ግብዣችን ነው። ሰናይ ቆይታ። ወደ ላይ አያዳልጣችሁ በማለት መምህሩ ሐሳቡን ይጀምራል። ብፁዕ ቅዱስ አቡነ ቴዎፍሎስን አንድ ጨዋነት የራቀው ሰው ሰደባቸው አሉ። በኋላ ግን ጸጽቶት እግራቸው ላይ ወድቆ ይማሩኝ አጥፍቻለሁ አድጦ ነው ሲላቸው እርሳቸውም ታዲያ ወደ ታች ያድጣል እንጂ ወደ ላይ ያድጣል እንዲህ ያሉት ይባላል። ወደ ላይ የሚያድጣቸውን ብዙ ሰዎች እያየን ነው። ሰሞኑን ዘነበ ወላ የተባለ ግለሰብ ሊነቅፈው ቀርቶ ሊረዳውና ሊያደንቀው እንኳን እጅግ የሚበዛበትን የምናኔ ሕይወት ለመንቀፍ ሲሞክር ሰምተናል። የተነገረው በህንድኛ ወይንም በታይ ቋንቋ አይደለም። ይህን የመሰሉ እናውቃለን ከሚሉ አላዋቂዎች ወይንም ጭፍን ጥላቻ ካሳወራቸው ሰዎች ኦርቶዶክሳዊነት ላይ በተለያየ መንገድ የሚሰነዘሩ ጥቃቶች እየበዙ መምጣታቸውን ጉዳዩን እንደ ቀላል ለማለፍ የማይቻል ያደርገዋል። ዛሬ ካለው የተከማቸ ኦርቶዶክስ ጠልነት ያደረሱን ከ20ኛው መቶ ክፍለ ዘመን መጀመሪያ ጀምሮ ኦርቶዶክስ ጠል በነበሩ ግለሰቦችና ቡድኖች ይሰነዘሩ የነበሩ የጥላቻ ንግግሮችና ጽሑፎች መሆናቸውን ልብ ይሏል። ምናኔ ሕይወት ከትንሣኤ በኋላ የምናገኘውን እንደ መላእክት የመሆንን ሕይወት በዚህ ዓለም ገንዘብ የማድረግ ሕይወት ነው። በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡም እንዳለ ጌታችን። መላእክት በተፈጥሯቸው እንደማያገቡና እንደማይጋቡ ሁሉ ከትንሣኤ በኋላ ደግሞ ለሰዎችም ማግባትና መጋባት እንደማይኖር ሁሉ መላእክት ዛሬ የሚኖሩትን የሰው ልጆች ደግሞ ከሞት በኋላ የሚያገኙትን ሕይወት መናንያን ገዳማውያን በአሁኑ ሕይወት ይኖሩታል። እንደዚሁም ምናኔ ሕይወት አዳም ከመበደሉ በፊት የነበረ ሕይወት ምን ይመስል እንደነበረ በመስታወት የሚያሳይ ነው። ጌታችን የሰጠውን ሕይወት በምልአት የሚያሳይ ነው። ምናኔ ሕይወት በክርስትና ውስጥ ያለውን እጅግ የገዘፈና ዘርፈ ብዙ የሆነ ነገር ሃይማኖታዊና መንፈሳዊ ፋይዳ ለጊዜው ብናቆየው እንኳን ክርስቲያናዊ ገዳማት ለሰው ልጆች ያበረከቷቸው ኢኮኖሚያዊ፣ እውቀታዊና ታሪካዊ ጠቀሜታዎች እጅግ በጣም ብዙ ናቸው። ጥቂቶቹን እንኳን ብናስታውስ ዩኒቨርሲቲዎችና አዳሪ ትምህርት ቤቶች በዋናነት የተቀዱት ከገዳማት ነው። የከፍተኛ ተቋማት ተማሪዎች ሲመረቁ የሚለብሱት ጋዋንና የሚደፉት ቆብ የገዳማትን ቀሚስና መውጣት እንዲሁም ቆብ የሚመስለው በአጋጣሚም አይደለም። በአውሮፓ የውሃ ኃይልን ለወፍጮና ለቆዳ ስራ መጠቀምንና ማዕድናትን ማውጣትን መጠቀም በስፋት ያስተዋወቁ ገዳማውያን ናቸው። የአውሮፓን የእርሻ መሬት ስነ ጥበብና እውቀትን ከጥፋት በመጠበቅና በማበልጸግ ረገድ ገዳማት የተጫወቱት ሚና ምትክ አልባ ነው። አንዳንድ ገዳማት በየዓመቱ የአበምኔቶች መደበኛ ስብሰባ ስለነበራቸው የደረሱባቸውን አዳዲስ የቴክኖሎጂ እውቀቶችና ልምዶች ይለዋወጡ ስለነበር በዚህ መንገድ ስልጣኔ በመላው አውሮፓ እንዲስፋፋ የራሳቸውን ታላቅ ሚናም ተጫውተዋል። ከክርስትና በፊት የጉልበት ስራ መልካም ክብርና ስም አልነበረውም። በግሪኮች ትምህርት መሰረት የጉልበት ስራ የዝቅተኞቹ ህብረተሰብ ክፍል የድሃውና የባሪያዎቹ ስራ ተደርጎ የሚወሰድ ነበር። በሮማውያን ዘንድም ለስራ የነበረው መንፈስ ተመሳሳይ ነበር። ለጉልበት ስራ በተለይ ለግብርና ከፍ ያለ ቦታና ከበሬታ የሰጡት ገዳማት ናቸው። ከዚህም ጋር ገዳማት ለድሆች፣ ለስደተኞች፣ ለወላጅ አልባ ልጆች፣ ለህሙማንና ለችግረኞች መጠጊያዎች በመሆን አገልግለዋል። ለምሳሌ ያህል በ4ኛው መቶ ክፍለ ዘመን የነበረው ቅዱስ ባስልዮስ የመሰረታቸው ገዳማት ሐኪም ቤቶች፣ የድሆች መመገቢያዎችና የችግረኞች መርጃ ማዕከሎችም ነበሩ። የዘመናዊ ሆስፒታል ጽንሰ ሐሳብ መሰረቱ ክርስቲያናዊ ገዳማት ናቸው። እንደዚሁም ገዳማት የሥነ ጽሑፍና የትምህርት ማዕከላት ነበሩ። ታላላቅ ቤተ መጻሕፍት የነበራቸው ብዙ ገዳማት ነበሩ። ብዙ መጻሕፍት ከኛ እንዲደርሱ ያደረጉት መጻሕፍትን የሚሰበስቡና ባለሙያዎችን መድበው በእጅ የሚያስገለብጡ ገዳማት ናቸው። ብዙዎቹ መጽሐፍትና የታሪክ መዛግብት ከጥፋት ተርፈው ከዛሬ የደረሱት በገዳማት ተደብቀውና ተጠብቀው ስለኖሩ ነው። ግሪኮች በኦቶማን ቱርክ በተገዙባቸው ወደ 300 የሚደርሱ ዘመናት ውስጥ እምነታቸውን ብቻ ሳይሆን ቋንቋቸውን፣ ባህላቸውንና ስነ ጽሑፋቸውን ሕያው አድርገው የጠበቁት በገዳማት ዋና ማዕከልነት ነበር። ገዳማቱ ለካህናት ብቻ ሳይሆን በቱርኮች ግዛት ስር ለነበሩ ለመላው ግሪካውያን ስውር ትምህርት ቤቶች ነበሩ። በሀገራችን በሌሎችም ሀገራትም ብዙ ተመሳሳይ ታሪኮችም አሉ። ነፃነትን ለሚወድና ባርነትን ለሚጸየፉ ሰዎች ሁሉ እነዚህ ትርጉማቸው እጅግ ጥልቅ ነው። የቤተ ክርስቲያን ጠላቶችም ገዳማትን ጥምድ የሚያደርጓቸውም ለዚህ ነው። መናንያን አባቶችና እናቶች ለሰው ልጆች ሁሉ ምሕረትን ከእግዚአብሔር የሚለምኑ ናቸው። በአስቄጥስ ገዳም ስለነበረ አባ ኢሳያስ ስለተባለ አባት በመጽሐፈ ገነት እንዲህ ተብሎ እናገኛለን። በዋየ ፀሐይ ላይ ራቁቱን ቆሞ ስለመላው ዓለም ሲጸልይ ሳለ ከመነኮሳት አንዱ እንዲህ የሚል ድምፅ ሰማ። ከእርሱ ጸሎት የተነሳ ለዓለም ሁሉ ምሕረት አድርጌያለሁና ሂድና ለአባ ኢሳያስ ሰውነቱን የሚሸፍንበት ልብሱን ስጠው። ገዳማውያን መናንያን ሌላ የሚዘርፉና የሚያጠፉ ሳይሆኑ ለሰው ልጆች ሁሉ ምሕረትን የሚለምኑ ናቸው። ሰው የሚያሳድዱ ሳይሆን የተሰደዱትን የሚቀበሉ ናቸው። እንኳንስ የሰው ልጅ እንስሳትና አራዊትን እንኳን አዳኞች ሲያሳድዷቸው ሸሽተው የሚጠጉባቸው ናቸው። የፍርሃትና የአጎብዳጅነት መንፈስ አይደለ፣ የእውነትና የጥባት መንፈስ ያለው ሁሉ ይህንን ይረዳል። ምንም እንኳን ምናኔ ሕይወት ዓላማው በዚህ ዓለም ሀብት መበልጸግ ባይሆንም በኢኮኖሚ አስተዋጽኦ ረገድም ቢሆን ገዳማት በየዘመናቱ የነበራቸው ሚና ቀላል አልነበረም። ለአብነት ያህል በዘመናችን የግብፅን የእንስሳት ተዋጽኦ ምርቶች በከፍተኛ ድርሻ የሚሸፍኑት ኦርቶዶክሳውያን ገዳማት ናቸው። የአስቄጥስ ገዳም ለግብፅ የአየርና የአፈር ጠባይ ተስማሚ እህልና የአትክልት ዝርያዎችን በማምረት የአገሪቱን ምግብ አቅርቦት ችግር በመፍታት ረገድ የተጫወተው ሚና ታላቅ ነው። በተለይም ደግሞ የአስቄጥስ ገዳም መነኮሳት በሳይንሳዊ ምርምር በግብፅ ምድር ለመጀመሪያ ጊዜ ያመረቱት fodder beet የተሰኘ የስኳር ድንች አይነት አዲስ ምርት በእጅጉ ተመስግነውበታል። የአስቄጥስ ገዳም መነኮሳት በዚህ ረገድ ላበረከቱት አስተዋጽኦ ሙስሊም መሪ አንዋር ሳዳት ታላቅ ምስጋና ጋር ብዙ ሽልማት አበርክቶላቸዋል። ሌሎቹ የግብፅ ገዳማትም ለበረሃው ተስማሚ የሆኑ እጽዋትና አዝርዕትን አይነቶችን በሳይንሳዊ ምርምር በመፈለግ ረገድ ከፍተኛ ስራ እየሰሩ ናቸው። ወደ ግብፅ አባ ቢሾይ ገዳም ተጉዞ የነበረ አህመድ ኤልጋማል የተባለ የተባበሩት አረብ ኤምሬትስ ጋዜጠኛ November 21 1988 ላይ ባወጣው ካሌግ በተባለ ጋዜጣ ላይ Visit to the Depths of the Desert በሚል ርዕስ እንዲህ ጽፎ ነበር። በአባ ቢሾይ ገዳም ከአባቶች መነኮሳት ጋር ተገናኘሁ። በዚያም የቦታውን መንፈሳዊነትም ሆነ የእንግዳ ተቀባይነታቸው ነገር እንዲሁም ዘርፈ ብዙ የሆነውን ተግባራቸውን፣ ትምህርታቸውን ተመለከትኩ። ሆኖም ግን ካየው ሁሉ አንዱም እንኳን እንደሚገባ አድርጌ አሟልቼ ልገልጸው አልችልም። ሆኖም የክርስትና ገዳማዊ ሕይወት በታሪካችን ውስጥ የነበረውን ሚና መዘንጋት ለእያንዳንዱ አረብ ታላቅ ኪሳራ የመሆኑ ነገር ላይ ትኩረት ማድረግ እንደሚገባ ማስተዋል ተገቢ መሆኑን ለራሴ ተረድቻለሁ። በእስልምና ሃይማኖት ውስጥ ምንኩስናና ገዳማዊ ሕይወት የሚባል ነገር አለመኖሩን ማሰብ ውስጥን የሚረብሽና የሚያሳዝን ነገር ነው ብሏል። መናንያን በስራ የሻከሩ እጆች ያሏቸው ብቻ ሳይሆኑ ከርኩሰትና ከነውር ንጹሕ የሆነች ነፍስ ትኖራቸው ዘንድ የሚጋደሉ እውነተኛ ጀግናዎችና ትክክለኛ ፈላስፋዎችም ናቸው። ከመብላትና መጠጣት፣ ከማግባትና መጋባት ባሻገር ወዳለው ሰማያዊ ሕይወት የሚያመላክቱ አቅጣጫ ጠቋሚዎችና አዋጅ ነጋሪዎች ናቸው። ስለሆነም ሰው ያልደረሰበትን ነገር በመሰላል ወጥቼ ልንቀፍ ማለት ተገቢ አይደለም፣ ሊታገሱት የሚገባም አይደለም። በእድሜያቸውም ሆነ በእውቀታቸው ታዳጊ የነበሩት የ1950ዎቹና 60ዎቹ ትውልዶች ኦርቶዶክስ ጠል መምህራን የተሞሉት ጥላቻ ዛሬ ያፈራውን መራር ፍሬ እያየን እነዚህ የመንፈስ ልጆች የሆኑ በእድሜ እንኳን ባይሆን በአእምሮ ሕፃናት የሆኑ ኦርቶዶክስ ጠሎች ተገቢ ያልሆኑ ነገሮችን ቢናገሩና ሲጽፉ እያዩ ኦርቶዶክሳውያን ዝም ማለት አይችሉም። ኦርቶዶክሳውያን ገና ለገና ያሻንም ብንላቸው ለክፉ አይሰጡንም የሚሉ የፈሪዎችና የአጎብዳጆች የብዕር መፈተኛና የአፍ ማሟሻ መሆን መቀበል ከማይችሉበት የመጨረሻ ደረጃ ላይ ደርሰዋል። ስለዚህም ወደ ላይ አዳልጣችሁ የሚታየውን ብቻ ሳይሆን የማይታየውን መፍራትን ብልህነት ነው በማለት መምህሩ ሀሳቡን ያጠናቃል። ውድ የቤተ ራማ ሚዲያ ቤተሰቦች፣ በመጨረሻም በአንድ ወቅት ዘነበ ወላ የራሱን የውስጥ ሀሳብ የሚገልጽለት መጽሐፍ አገኘ መሰለ።
ብርሃኑ ውብነህ የጻፈውን ምስጢረ ግዮን በተሰኘ መጽሐፍ ሳያጣራና ሳያነጥር እንደወረደ ተቀብሎና አነበብኩት በማለት በፌስቡክ ገጹ ከጻፈው በከፊል የሚከተለውን ብሎ ነበር። ግብጾች በጳጳሶቻቸው አማካኝነት ክብረ ነገሥት ብለው በጻፉት መጽሐፍ አማካኝነት ዘላለማዊ ኋላ ቀርነት እንዴት እንዳነገሱብን፣ ሐሳዊ ቅዱስ እንዴት እንደፈጠሩብን ይህንን እያደረጉ አራሹን በበዓላት ተብትበው እነሱ ግን የተንደላቀቀውን ሕይወት እንዴት እንደሚኖሩት በስራ ያሳየናል። ከግብፅ ሃይማኖት መሪዎች ከተገላገልን ከግማሽ ምዕተ ዓመት በላይ ቢሆነንም በእምነት ጣጣ ጠፍንገው የሄዱት አርሶ አደር ማሳው በአረም እየተበላሸ ዛሬ ባህል ነው ብሎ የባህል እስረኛ መሆኑን ሊያሳየን ያማል። ሁላችንም እንደሚያገባን ድርሻ ድርሻችንን ብናነሳ አገርንም ሆነ ራሳችንን ከድህነት ማውጣት እንችላለን። ይህን የወጣቱ ደራሲ ህልም የአንበሳውን ድርሻ የሚይዙት አማንያንና ቤተ እምነቶቻቸው ናቸው። ወደንም ጠላንም የታላቁን ህዳሴ ግድብ የምንፈጥረው ኃይል ለውጤት ለማብቃት መጀመሪያ ተሃድሶ ያስፈልገናል። ተሃድሶ በሃይማኖቶቻችን፣ ተሃድሶ በባህሎቻችን ላይ ወሳኝ ነው። ምስጢረ ግዮንን ሳነብ የተሰማኝ ስሜት ነው። በነገራችን ላይ በቅርብ ጊዜ ንባቤ በዓለም ላይ በድህነት ተጠቃሽ ሀገሮች በሃይማኖት የተተበተቡ ሀገሮች እንደሆኑ አንብቤያለሁ። ለምን ለምትሉ የብርሃኑ ውብነህን መጽሐፍ ጋብዣለሁ ይለናል። ታዲያ እኛም የሚከተሉትን ጥያቄዎች ለደራሲው እናደርሳለን። ለመሆኑ የግብፅ ጳጳሳት ናቸው ክብረ ነገሥት የሚለውን መጽሐፍት የጻፉትን? ክብረ ነገሥት መጽሐፍት ዓላማውስ ዘላለማዊ ኋላ ቀርነትን ማንገስ ነበር? ሌላው ግብጾች ሐሳዊ ቅዱስ ፈጠሩ ሲባል ምን ማለት ነው? እውነት ግብፃውያን በበዓላት ተብትበውናል? ዘነበ ወላ የኢትዮጵያ ቤተክርስቲያን የበዓላት እድገት ታሪክን በቅጡ ያውቀዋልን? አሁን ላለንበት ድህነት ያለ በቂ ማስረጃ የኢትዮጵያ ቤተክርስቲያንን ብቻ ለይቶ ምክንያት ማድረግ ለምን ተፈለገ? ሃይማኖትን መተብተብ ነው ሲባል ምን ማለት ነው? ለድህነታችን የአንበሳውን ድርሻ የሚይዙት አማንያንና ቤተ እምነቶቻችን ናቸው የሚባለው በምን መመዘኛና መስፈርትስ ነው? ተሐድሶ በሃይማኖታችን በሚለው ስለሚያውቃት የኢትዮጵያ ቤተክርስቲያን ሃይማኖት ተሐድሶ ያስፈልጋታል ማለት ውስጥ አግባብ አለው ወይ? ለመሆኑ ሃይማኖት ይታደሳልን? እውነት በዓለም ላይ በድህነት ተጠቃሽ ሀገሮች በሃይማኖት የተተበተቡ ሀገሮች ናቸውን? ዘነበ ወላ ለምን ለምትሉ የብርሃኑ ውብነህን መጽሐፍ ጋብዣለሁ ይላል። ነገር ግን በዓለም ላይ በድህነት ተጠቃሽ ሀገሮች በሃይማኖት የተተበተቡ ሀገሮች ናቸው ለሚለው ድምዳሜ የብርሃኑ ውብነህን መጽሐፍ መልስ ይሆናል። በሃይማኖት የተተበተቡ ነገር ግን በኢኮኖሚ እጅግ በጣም ላቅ ያሉ ሀገሮችስ የሉምን? በመጨረሻም የቀኖናና የባህል ልዩነት ምንድን ነው? ደራሲ ዘነበ የሚሰማ ከሆነ በትንሹ የዲያቆን ብርሃን አድማሱ በዓላት ለምን እንዴት የተሰኘ መጽሐፍን አንብበሉልን ማለት እንወደድን። ይቆየን። ይህንን መርሃ ግብር ለማዘጋጀት የዲያቆን ያረጋል አበጋዝንና የዲያቆን ዮሴፍ